በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? አሜን። ስለ ቅድምናው ትላንት፣ ስለ ማዕከላዊነቱ ዛሬ፣ ስለ ዳህራዊነቱ ነገ የማይባል ቅድመ ዓለም በባህሪው ሲመሰገን የነበረ፣ በማእከለ ዓለም በላይ በመላእክት፣ በምድር በደቂቀ አዳም እኛ በማናውቃቸው እግዚአብሔር በመግቦት በባሕርየ ጥበቡ በሚያውቃቸው ካልእ ፍጥረት በሚባሉ ፍጥረታቱ ሲመሰገን የነበረ፣ ኋላም ዓለማትን በባሕርየ ስልጣኑ ጥበቡ አሳልፎ በማይቋረጥ ምስጋና በቅዱሳን መላእክት በጻድቃን ሲመሰገን የሚኖር የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም ከፍጥረታት ሁሉ አልቆ በክብር ላይ ጸጋን አጎናጽፏታልና ለእሷም ክብር ምስጋና ይገባታልና ስሟ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ባለችን ጊዜ ያው ለጥቂት ደቂቃ ነው የምንነጋገረው። አስተዋይ ልቡና አምላካችን ለሁላችን ያድለን። የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በትንቢተ ዕንባቆም በምዕራፍ 2 ቁጥር 3 ላይ ባለ አንድ ኃይለ ቃል ላይ ተነስተን እንነጋገራለን። የምንነጋገርበት ኃይለ ቃል የሚሆነው ኢይመጽእ ወኢይጐነዲ በሚል ኃይለ ቃል መሰረትነት ላይ ተነስተን እንነጋገራለን። ይመጣል አይዘገይም በሚል ኃይለ ቃል እንነጋገራለን። አስተዋይ ልቡና አምላካችን ለሁላችን ያድለን። አባታችን ነቢየ እግዚአብሔር ዕንባቆም ቤተ ክርስቲያናችን ያው ነቢያትን በሁለት ከፍላ አበይትና ደቂቅ ነቢያት ብላ ከምትጠራቸው መካከል አንዱ ከደቂቀ ነቢያት መካከል የሚጠቀስ ነው ነቢየ እግዚአብሔር ዕንባቆም። ዕንባቆም ማለት ማዕቀፍ ማለት ነው። ሲጸልይ እግዚአብሔር ታቅፎ ታይቷልና ማዕቀፍ ተብሎ ይጠራል ዕንባቆም። ዕንባቆምን ብዙ ታሪኩ በሰፊው አለ። እሱን ማየት ትችላላችሁ። ያው ዳንኤል በባቢሎን በግበ አናብስት ተጥሎ ሳለ ዕንባቆም ያው ወደ እርሻ ምግብ ሊያደርስ ሲሄድ መልአኩ ወነሥኦ በስእርተ ርእሱ ይላል፣ የቁንዳላውን ይላል ማለት ነው። የጸጉሩን አንድ ክፍል አንስቶ ከሀገረ ኢየሩሳሌም ባቢሎን ድረስ ወስዶት በተዘጋ በር፣ በተዘጋ ቦታ ላይ ዋሻ ውስጥ አስገብቶት የያዘውን ምግብ ከዳንኤል ጋር ከተመገበ በኋላ ከተዘጋ በኋላ ወጥቷል። ይሄ ያው በቤተክርስቲያናችን ትምህርት የእመቤታችን ኅቱም ድንግልናን የሚያሳይ ምሳሌያዊ ቃል ነው። ታዲያ ይሄ ዕንባቆም ነው የተናገረው። እግዚአብሔር አምላካችን ነቢያቱን የላከበት ብዙ ምክንያቶች ቢኖሩም ዋነኛው ምክንያቱ ለምንድን ነው ከተባለ ለማጽናናት ነው የተላኩት። በዚህ በትንቢተ ኢሳይያስ በምዕራፍ 40 ቁጥር 2 ላይ ሲናገር ሕዝቤን አጽናኑ ብሎ ይናገራል። ሕዝቤን አጽናኑ። ነቢያቱ ትንቢት ለመናገር ለብዙ አይነት ምክንያቱ ቢላኩም ነገር ግን በዘመነ ኦሪት ሕዝቡን እንዲያጽናኑ ነው የተላኩት። አባታችን ዮሐንስ አፈወርቅ በድርሳኑ ላይ ሲናገር ስለ በኦሪት ይኖሩ ስለነበሩ ሕዝቦች ሲናገር እስመ ነበሩ ውስተ ፍርሃት ወድንጋጼ ወቀቢጸ ተስፋ ይላል። በዘመነ ኦሪት የነበሩ ህዝቦች የነበሩ ህዝብ በሶስት ነገር ተውጠው ይኖሩ ነበር ይላል። አንደኛ በፍርሃት፣ ሁለተኛ በድንጋጼ፣ ሶስተኛ ደግሞ በቀቢጸ ተስፋ ይኖር ነበር። ፍርሃታቸው ከምን የመነጨ ነው ከተባለ ይመርሮሙ ሐይው በእንተ ፍርሃቱ ለሞት ብሎ ዮሐንስ አፈወርቅ በተግሳጹ ላይ ደግሞ ይናገራል። ሞትን ከመፍራታቸው የተነሳ በሕይወት መኖር እስኪሰቀቁ ደርሰው ነበር ይላል። ሞትን ይፈሩ ነበር። ሞቱ ለምን አስፈራቸው ከተባለ በርዕደተ መቃብር ላይ ርዕደተ ሲኦል ስለነበረባቸው፣ በሞተ ስጋ ላይ ሞተ ነፍስ ስለነበረባቸው፣ ሞታቸውም ጻዕር ጋዕር ይበዛው ስለነበረ በዚህ የተነሳ በሕይወት እንኳን መኖር ይከብዳቸው ነበር። ነቢዩ ራሱ ኢዮብ የተወለደባትን ቀን እስኪረግም፣ ወባረከ ኢዮብ ዓመተ ልደቱ፣ ኢዮብ የተወለደባትን ቀን ረገመ እስኪባል ድረስ በዘመነ ኦሪት የነበሩ ሰዎች በፍርሃት ተውጠው ይኖሩ ነበር። ከዚህም ባለፈ በድንጋጤ ውስጥ ይኖሩ ነበር። በኃጢአት ያለ ሰው ሁል ጊዜ እንደደነገጠ ይኖራል። ቃኤል ወንድሙ አቤልን ከገደለ በኋላ በመንገድ ሲያልፍ የዛፍ ኮሽታ እንኳ ሲሰማ ደንግጦ እየበረገገ ይሄድ ነበር። አዳምና ልጆቹም በኃጢአት ተዘፍቀው ስለነበረ የሚያዩት የሚሰሙት ሁሉ ያስደነግጣቸው ነበር፣ ያስደነግጣቸው ነበር። መጨረሻ ደግሞ በቀቢጸ ተስፋ ነበሩ። በቀቢጸ ተስፋ የመኖራቸው ምክንያት ምንድን ነው ከተባለ፣ ሰው ነገ የምታገኘው ነገር አለ ሲባል በተስፋ ይኖራል። ነገ የምታገኘው ተስፋ አለ። አሁን ለምሳሌ ዮሐንስ አፈወርቅ ተዘከራ ለእንታክቲ ዕረፍት እንተ አልባቲ ተፍጻሜት ይላል። እልፈት ውላጤ የሌለባትን ዘላለማዊ መንግስት አስብ ይላል። እኛ አሁን በተስፋ የምንኖረው በምድር ይደላላል ብለን አይደለም። ቅዱስ ጳውሎስ እንደተናገረው ወለነሰ ሀገርነ ዘበሰማያት፣ ሀገራችን በሰማይ ነው ተብሎ ስለተነገረን፣ መንግስተ እግዚአብሔር እንደምትታደለን፣ በበጎ ምግባር ከቀናን መንግስተ እግዚአብሔር የኛ እንደሆነች ስለምናስብ ዕለት ዕለት መንግስተ እግዚአብሔርን ተስፋ እያደረግን በተስፋ እንኖራለን። በዛ በዘመነ ኦሪት የነበሩ ሰዎች ግን መንግስተ ሰማያት ተስፋ ስላልነበራቸው ተስፋ በመቁረጥ ነበር የሚኖሩት። ምክንያቱም ሁሉም ሰው የፈለገ ጽድቅና ቅድስና እንኳ ቢሰራ ቢሰራ መወርወሪያው ሲኦል ነበር። ስለዚህ በሶስት ነገር ይኖሩ ስለነበረ፣ በዚህ ማለትም በፍርሃት፣ በድንጋጼ፣ በተስፋ መቁረጥ ይኖሩ ስለነበረ ቅዱሳን ነቢያት የተላኩት ለምንድን ነው ከተባለ ሰውን ለማጽናናት ነው። ሁል ጊዜ በምንጸልየው የኪዳን ጸሎት ላይ አባቶቻችን ካህናት ሲጸልዩ እንዲህ ነው የሚናገሩት። በወንጌል መራሕከነ፣ ቅድስት ንጽሕት በሆነች በወንጌል መራኸን፣ መመሪያም አደረክልን። ወበነቢያት ናዘዝከነ፣ በነቢያትም ደግሞ አረጋጋኸን። ዘለሊከ አቅረብከነ፣ አንተ ራስህ ወደ ራስህ አቀረብከን ብሎ ይናገራል። ስለዚህ የነቢያት የመላካቸው ምክንያት ምንድን ነው ከተባለ ህዝቡን ለማጽናናት ነው። ስለዚህ ነው ነቢየ እግዚአብሔር ዕንባቆም የጌታችንን የመሲሁን መምጣት ሲያዘክራቸው ነው። ይመጽእ ወኢይጐነዲ፣ እግዚአብሔር ይመጣል ይመጣል አይዘገይም እያለ የሰውን ልቡና ያጽናና ነበር። የታመመን ሰው ትድናለህ ሲሉት፣ የታሰረን ሰው ትፈታለህ ሲሉት፣ የተራበን ሰው ትበላለህ ሲሉት ልቡ እንዲያርፍ እንዲጽናና በዘመነ ኦሪት የነበሩ ሰዎች ቃለ ነቢያትን እየሰሙ በልቡናቸው ተረጋግተው ይኖሩ ነበር። ነገር ግን ሁሉም ሰው ቃለ ነቢያት ባይኖር ኖሮ ሰው ሁሉ ራሱን እያነቀ ቢገድል ይወድ ነበር። ራሱን እያነቀ፣ ምክንያቱም ተስፋ ከሌለው ማንም ሰው አንድ ደቂቃ መኖር አይችልም። ሰው በምድር ሊኖር የሚችለው ተስፋ ካለው፣ ተስፋ ካለው ነው። አሁን ሰው አየር ከሌለ፣ የሚተነፍሰው ነገር ከሌለ አንዲት ሰከንድ፣ 2 ሰከንድ ከዛ ካለፈ ከ1 ደቂቃ በላይ መኖር አይችልም፣ ይሞታል። ከአየር በላይ ግን ለሰው መሰረታዊ ነገሩ ምንድን ነው ከተባለ ተስፋ ነው፣ ተስፋ ነው። ስለዚህ ነቢያቱ ለሕዝቡ ሁሉ ተስፋ ሆነው ያኖሯቸው ነበር። ስለዚህ ነው ነቢየ እግዚአብሔር ዕንባቆም እንዲህ ያለው። ሌላው ነቢይ ነቢየ እግዚአብሔር ሶፎንያስም እስመ እግዚአብሔር ቅሩብ ውእቱ፣ እግዚአብሔር ቅርብ ነው እያለ የእግዚአብሔርን ቅርብነት፣ እግዚአብሔር ደግሞ የተስፋ ቃሉን እንደማያስቀርና እንደሚመጣ እንደማይዘገይም ይናገሩ ነበር። ስለዚህ እግዚአብሔር የማይዘገይ አምላክ ነው። ምን የማይል አምላክ ነው? የማይዘገይ አምላክ ነው። እግዚአብሔር አምላካችን የሚዘገይ ይመስላል። ምን የሚመስል ይመስላል? የሚዘገይ የሚመስለው ግን በሰው ሕሊና ስለሚታሰብ ነው። በሰው ሕሊና 5500 ዘመን የዘገየ የሚመስለው በሰው ሕሊና ነው። ነገር ግን በእግዚአብሔር ሕሊና ቅርብ ነው። በሰውም እንኳ ሕሊና በኃጢአት ስለተኖረ ነው እንጂ የሰው ዕድሜው ቀድሞ በዘመነ አዳም 900 ነበር። ኋላ ኃጢአት ስትሰለጥን በዘመነ ኖህ 500 ሆነ። በዘመነ ዳዊት ደግሞ ወደ 70 ዘመን ተቀየረ። ነገር ግን በዘመነ አዳም እንደነበረው የሰው ዕድሜ 900 ዓመት ቢሆን ኖሮ 5500 ዘመን እኮ ጥቂት ጊዜ ነበረች። ጥቂት ጊዜ ነበረች። ስለዚህ የዘገየ የሚመስለው እግዚአብሔር በማን ሕሊና ከታሰበ ነው ከተባለ በሰው ሕሊና ከታሰበ ነው። በሰው ሕሊና ሲታሰብ ሁሉ ነገር የዘገየ ይመስላል። ሰለስቱ ደቂቅ በእሳት እስኪጨመሩ ድረስ እግዚአብሔር አልዘገየም። በሰው ሕሊና ግን ዘግይቷል። በሰው ሕሊና ምን ብሏል? ዘግይቷል። እግዚአብሔር በሰው ሕሊና ቢሆን ኖሮ ሰለስቱ ደቂቅ መዳን የነበረባቸው መቼ ነበር? ገና ከእሳት ውስጥ ሳይገቡ ስለ ስሙ ሲመሰክሩ እግዚአብሔር ከተፍ ብሎ ናቡከደነጾርን አጥፍቶ የናቡከደነጾር ጀሌዎችን ጭራሹን አመድ አድርጎ ሊያድናቸው ይገባል። በሰው ሕሊና፣ በሰው ሕሊና እንዲህ ነው። እግዚአብሔር ግን በሰው ሕሊና አይመራም። ሣህሉ ለእግዚአብሔር በጊዜው ተብሎ ተጽፏል። የእግዚአብሔር ምሕረት ቸርነቱ በጊዜው ጊዜ ይደረጋል።
ነገ ሊያደርግ ያሰበውን ስለ ሰው ብሎ ዛሬ አያደርገውም እግዚአብሔር። ዛሬ ሊያደርግ ያሰበውን ሰዎች ጎተጎቱኝ፣ ሰዎች ወተወቱኝ ብሎ ዛሬ ሊያደርግ ያሰበውን ነገ አያደርግም እግዚአብሔር። እግዚአብሔር ሁሉን የሚያደርገው በጊዜው ነው። በጊዜው ነው። 5500 ዘመን ሲፈጸም እመጣለሁ አለ። ቃሉን ሳያቋርጥ አንዲት ሰከንድ ሳይዘገይ ነው ጌታችን የመጣው። ጌታ ቀኑ ሳያዘገይ። ሰለስቱ ደቂቅም እንደዚህ ነበሩ፣ እንደዚህ ነበሩ። ናቡከደነጾር እግዚአብሔር የለም የሚለውን ቃል ልቡናው ላይ አጸናው። ልቡናው ላይ አጸናው። ለምንድን ነው ከተባለ እስከ እሳት ውስጥ እስኪዘገዩ ድረስ ምንም ነገር ገቢረ ተአምራት ስላላየ እግዚአብሔር የሚዘገይ የሌለ አምላክ ስለመሰለው እስኪጨምሯቸው ድረስ ልቡን ነፍቶ ነበር። ልቡን ነፍቶ ነበር። እግዚአብሔር ግን ስራውን የሚሰራበት ጊዜ አለው። እግዚአብሔር የሚዘገየው አንዳንዴ ስራው እንዲደነቅ ነው ይላል ዮሐንስ አፈወርቅ። ምን እንዲደነቅ ነው? ስራው እንዲደነቅ ነው። እግዚአብሔር ሰለስቱ ደቂቅን ገና እንደታሰሩ በናቡከደነጾር እጅ እያሉ ቢያድናቸው ኖሮ የእግዚአብሔር ስራው አይገለጥም፣ እስካሁንም አይታወቅም ነበር። እስካሁን አይታወቅም ነበር። ነገር ግን እግዚአብሔር እስኪገቡ ድረስ ጠበቃቸው፣ እስኪገቡ ድረስ። ከዛ በኋላ ከእሳት ውስጥ አወጣ እግዚአብሔር። ስለዚህ በእሳት ውስጥ መመላለስ ማዳን የሚችል አምላክ መሆኑ ታወቀ። እግዚአብሔር ስራ ሲሰራ ደቂቃዎች አይፈጁበትም። ዲያብሎስ 5500 ዘመን በሲኦል አግዞ ያስቀመጣቸውን ፍጥረታት ሁሉ አምላካችን ለማውጣት አንዲት ቀን አልፈጀበትም። ስንት ቀን ያጋዘው? ዲያብሎስ 5000 ዘመን የደረደረውን ለማውጣት እግዚአብሔር አንድ ቀን አልዘጋጀውም። እለ ውስተ ሲኦል ጻኡ፣ በሲኦል ያላችሁ ውጡ ብሎ አንዲት ቃል ሲናገር 5000 ዘመን ሙሉ የተከማቹት በአንድ ጊዜ ነው ተጠርገው የወጡት። ለዚህ ነው መኑ ውእቱ ይሄንን ሁሉ ምርኮኛ የማረከብኝ ማን ነው እስኪል ድረስ ዲያብሎስ የደነገጠው ለዚህ ነው። እግዚአብሔር ስራ ሲሰራ ደቂቃዎች አይፈጅበትም። ነገር ግን ለሰው ሕሊና የዘገየ ይመስላል። በማቴዎስ ወንጌል ላይ ሐዋርያትና ጌታችን ያው በሐመር በመርከብ ተጭነው ሲሄዱ፣ ጌታችን ባለበት ሐዋርያትም ባሉበት መርከብ እንደ ድንገት ማዕበል ተነሳ። ማዕበል ተነሳ። የዚህ ጊዜ ሐዋርያት ደነገጡ፣ ደነገጡ። መርከቡ እስኪሰጥም ሆነ። የዚህ ጊዜ ተጨነቁ፣ ተጨነቁ። ከዛ ጌታችንን እንዲህ አሉት፣ ልንሞት ልንጠፋ ስንል ግድ አይልህምን? አይልህምን? አድነን እግዚኦ፣ እባክህ አድነን አሉት። የዚህ ጊዜ ግን ጌታችን ተኝቶ ነበር። ጌታችን ምን ብሎ ነበር? ተኝቶ ነበር። ተኝቶ ነበር። እግዚአብሔር አምላካችን አባቶቻችን ሊቃውንት እንደሚያስተምሩት መተኛቱ ትስብእቱን ሰውነቱን ሲያስረዳ ነው ይላል። ዋነኛው ምስጢር ግን ዝምታውንና ትዕግስቱን ሲገልጥ ነው። እግዚአብሔር ዝም ሲል እንደሌለ ይቆጠራል። አንዳንዴ ዝም ሲል እንደሌለ ይቆጠራል። እግዚአብሔር ዝም ሲል ጉልበት እንደሌለው ያስመስልበታል። ዝም ሲል እስራኤላውያን በግብፅ ባርነት 400 ዘመን ሙሉ ሲቀመጡ የግብፅ ፈርዖኖች እግዚአብሔር እንደሌለ እስራኤልም አምላክ እንደሌላቸው ቆጥረው ነበር። እግዚአብሔር ዝም ስላለ፣ ዝም ስላለ በነቢየ እግዚአብሔር በሙሴ ማሮ ሕዝቤን ልቀቅ ይላል እግዚአብሔር ሲለው ሕዝቡንም አልለቅም እግዚአብሔርንም አላቅም ነው ያለው። እግዚአብሔር ዝም ሲል፣ እግዚአብሔር ሲታገስ በምድር የሌለ እስኪመስል ድረስ ይደርሳል። የሌለ እስኪደርስ፣ እስከሌለ ድረስ። አሁን በዚህ ዘመን እኮ እንደዛ ነው የሆነው። እግዚአብሔር ዝም ሲል፣ እግዚአብሔር ሲታገስ፣ እግዚአብሔር አውቆ ሲዘገይ የሌለ ጉልበት የሌለው አስመስሎታል። ፈርዖንም እንዲህ ነበር ያለው፣ አላውቀውም እግዚአብሔርን፣ ማን ነው እሱ አለ። የዚህ ጊዜ እግዚአብሔር ማንነቱን ያሳውቀው ጀመረ፣ ያሳውቀው ጀመረ። መጀመሪያ ጓጉንቸሩን አመጣበት። በዛ አልተመለሰም። ዘጠኝ መቅሰፍት እያፈራረቀ አመጣበት ማንነቱን ሊያሳውቀው። በዛም አልበገር ሲል በ10ኛው በሞተ በኩር ቀጣው። በዚህ አልረዳ ሲል መጨረሻ እግዚአብሔር ማንነቱን በስጥመት ጨረሰው። እግዚአብሔር የሚዘገይ የሚመስለን ለእኛ ነው፣ ለእኛ ነው። እግዚአብሔር ሲመጣ ሁሉን ጸጥ ያደርጋል። ተኝቶ ነበረ ጌታችን በሐዋርያት በነበሩበት መርከብ ላይ ተኝቶ ነበር። የዚህ ጊዜ ሐዋርያት ይጨነቃሉ። እሱ እኮ በባህሪው እንቅልፍ የለበትም። ዘየዐቅቦሙ ለእስራኤል ኢይደቅስ ወኢይነውም ነው የተባለው። እስራኤልን የሚጠብቃቸው እረኛቸው እግዚአብሔር አይተኛም አያንቀላፋም ነው ያለው።
አባታችን ነቢይ ክቡሩ ሐዋርያ ቅዱስ ጴጥሮስ እንኳ የፍጥረታትን ነገር ሊመረምር ወዶ እግዚአብሔር እንዴት ነው ዓለማትን የያዘው እንዴት ነው ብሎ የእግዚአብሔርን ማንቀላፋት አለማንቀላፋት ሊረዳ በጠየቀ ጊዜ እግዚአብሔር ብርጭቆ በያዘ ሰው አምሳል ታየው። ብርጭቆን የያዘ ሰው ትንሽ ቢያንቀላፋ ምንድን ነው የሚሆነው? ብርጭቆ ምንድን ነው የሚሆነው? ይሰበራል። እግዚአብሔርም ደግሞ በባህሪው ጥቂት ቢያንቀላፋ ሎቱ ስብሐት በሱ ባህሪ የለም እንጂ ዓለም በአንዲት ደቂቃ ውስጥ ታልፍ ነበር። እግዚአብሔር ዓለምን አሁን በቸርነቱ በምሕረቱ ባይጠብቅ ኖሮ አንዲት ቀን አንኖር። ሀገራችን አሁን እቺን ሀገራችን እንኳን ብናየው አሁን ባለው እንዲህ ባለ ፈተና ውስጥ እግዚአብሔር እቺን ሀገር ባይጠብቅ አንዲት ቀን እዚህ ጉባኤ መስራት ይቻላል? ይቻላል? አሁን ባለው ነገር አንዲት ጉባኤ መስራት ይቻላል? አይቻልም ነበር። እግዚአብሔር ግን የተኛም ቢመስለን ለኛ ሁሉም ስራ ይሰራል። ሐዋርያት እኮ ጌታችን ተኝቶ ነበር አይደል እንዴ? ተኝቶ ነበር። ያ የመጣው ማዕበል እኮ በተኛበት ሰዓት እኮ ራሱ እኮ የተደፋ መደፋት ይችል ነበር። ማዕበሉ እኮ በአንድ የሚደፋ ነበር። ነገር ግን እግዚአብሔር ዝም ብሎም ስራ ይሰራል። ምን ብሎም ስራ ይሰራል? ዝም ብሎም ይሰራል እግዚአብሔር። እኛ አሁን ለእኛ የሚሰለውን እንደዚህ እንዲህ አሁን ሰው ስራ ሰራም ብለን የምናስበው ሲንቀሳቀስ ነው አይደል? ወደዚህ ወደዛ ስራ አልሰራም ነው። ስለዚህ ነው እግዚአብሔር ዝም ሲል ስራ የማይሰራ ይመስላል። እግዚአብሔር ዝም ብሎም እኮ ይሰራል። አምላካችን መድኃኒታችን ኢየሱስ ክርስቶስ ድውያንን የፈወሰው እኮ አንዴ እንዴ ተናግሮ ተናግሮ ይፈውሳል። አንዳንዴ ዝም ብሎ ይፈውሳል። አንዳንዴ ደግሞ እጁን ጭኖ ይፈውሳል። አንዳንዴ እፍ ብሎ ይፈውሳል። እግዚአብሔር ሁሉን ማድረግ የሚችለው አምላክ ነው። ዝም ብሎ የሚጠብቃቸውን አምላክ እየጠበቃቸው ስላልመሰላቸው እግዚአብሔር ግን ዝም ያለው ለምንድን ነው ከተባለ ትዕግስታቸውንና ሃይማኖታቸውን ሊመረምር ነው። ሊመረምር ነው የሐዋርያትን የሃይማኖታቸውን ጽናት። እግዚአብሔር ዝም የሚለው የእኛን የሃይማኖታችንን ጽናት የትዕግስታችንን መጠን ሊያውቅ ነው ዝም የሚለው። ምን ያህል ነው ትዕግስታቸው? ምን ያህልስ ነው የሃይማኖታቸው ጽናት? አሁን እግዚአብሔር እቺን እኮ ሀገር በአንዲት ደቂቃ ዝም ማድረግ ይችላል። ዝም ማስተካከል ይችላል። አሁን የሚታየውን ወከባ በአንድ ቀን ማስተካከል ይችላል። ነገር ግን እንዴት ይመርምር? እንዴት ይመርምር? ወዳጅና ጠላቱን፣ ሃይማኖተኛውንና ተጠራጣሪው በምን ይለይ? በመከራ። መከራ እኮ ማበጠሪያ ነው። መከራ ምንድን ነው? ማበጠሪያ ነው። ማበጠሪያ እኮ ነው። ማበጠሪያ እኮ ነው። አንድ እናት ግሸን ያሉ እናት ናቸውና ምን አሉ? እመቤታችን እኮ እዚህ መስቀሉን ጌታችን እዚህ ያስቀመጠው ጠላትና ወዳጁን ለማወቅ እኮ ብሎ ነው አሉ። ወዳጁ ምንም መከራ ቢመጣበት እዚህ ተራራ ላይ ደክሞ ቢሆን ይደርሳል። ነገር ግን ወዳጅ ያልሆነ ሰው ግን ይሄን ሁሉ መከራ ምን አሳየኝ ብሎ ይመለሳል ብሎ ነው እዚህ ተራራ ላይ ያወጡት ብሎ አንድ እናት ሲናገሩ ሰምተናል። ስለዚህ ሐዋርያትን ዝም ያለው ሃይማኖታቸውና ትዕግስታቸውን ለመለካት ነው። ስለዚህ ክርስቲያንና ክርስቲያን ያይደለ ሰው የሚለየው በመከራ ቀን ነው። በመከራ ቀን ነው። ያለበለዚያማ በምን ይለዩ? እውነተኞቹ ሐዋርያት እውነተኛ የሚያይደሉት የተለዩት በምን ቀን ነው? በመከራ ቀን እኮ ነው። በመከራ ቀን የመስቀሉ ቀን እውነተኞ ማለትም ጥባት ያለውም የሌለውም የተለየው የዛ ቀን ነው። የዛን ቀን አንተ ስትሰቀል አብረን እሰቀላለሁ ያለው ጴጥሮስ እንኳን የመከራ ቀን ሸሸሽ ብሏል። ቅዱስ ዮሐንስ ብቻ ነው ላይ የወጣው ሐዋርያትን የሚመረምር ዘንድ ነው። አሁን ብዙ መከራ መጥቷል። አሁን የምንለይበት ዘንድ ነው። አሁን ነጠላ ስለለበሰን ብቻ ክርስቲያን የምንባልበት ዘመን አይደለም። ይሄን መከራ ተቋቁመን ብዙ መለያየቶች አሉ። በዚህ መለያየት ውስጥ አንድነትን ይዘን ብዙ ጥላቻዎች አሉ። በዚህ ጥላቻዎች ፍቅር ውስጥ ስናይ የዛኔ የእግዚአብሔር ልጆች መሆናችን ይታወቃል። ያለበለዚያ ግን በመከራ መበጠሪያ ተበጥሮ ያላለፈ ሰው ግን ወዮለት። ምንድን ነው የሚሆነው? ያ እንክርዳድ ወዴት ነው የሚጣለው? ወዴት ነው የሚጣለው? ወደ እሳት ነው የሚጣለው። ስንዴው ስንዴው ብቻ ነው ለመብል ለሌላ ነገር የሚውለው። እግዚአብሔር መከራትን በየዘመኑ ያመጣል። ይኸውላችሁ መከራ ወይንም መከራ በጨለማ ይመሰላል። ጨለማ ሲጨልም ከዋክብት ምን ይላሉ? ይደምቃሉ። ከዋክብት ድምቅ ይላሉ። ከዋክብት እኮ በቀንም እኮ አሉ። ነገር ግን ከዋክብትን የሚያደምቃቸው ጨለማ ነው። ነገር ግን በምድር ያለ ድንጋይ ግን ጨለማ ሲመጣ ይሸፈናል። ይኸውላችሁ ክርስቲያን እንደ ከዋክብት ነው። መከራ ሲመጣ እንደ ከዋክብት ቦግ ይላል።
በዘመነ ሰማዕታት እኮ እውነተኛው ክርስቲያን ካይደለው የተለየው እኮ የመከራ ቀን ነው። በዘመነ ሰማዕታት እውነተኞቹ መከራ ሲመጣ ወደ መከራ አውድማ እየተሯሯጡ ነው የሄዱት። እየተሯሯጡ ነው የሄዱት። እየተሯሯጡ እንደውም እኮ መከራ ሲመጣ ይላል፣ መከራ ሲመጣ ወደ ሰርግ ቤት እንደተጠራ ሰው ወደ ሰርግ ቤት እየሮጡ ነበር የሚሄዱ ወደ መከራ። እንደውም ታዲያ መከራ ውስጥ ሆነው ታለ የሚጸልዩ ጸሎት አለ። በዚህ በአረጋዊ መንፈሳዊ ላይ ምን ይላል? ኦ አቡነ ሀበነ ኃይለ ከመ ንሕመም በእንቲአከ፣ አምላክ ሆይ ስላንተ እንድንታመም ኃይልን ስጠን ነው የሚሉት። ከመከራ አውጣን ራሱ አይሉ፣ ስላንተ እንድንታመም ኃይሉን ስጠን እንጂ ከመከራ አውጣን አይደለም። አሁን እኛ ጸሎታችን ከመከራ አውጣን ነው። ገና መከራው ሳይመጣ፣ ገና መከራው ሳይመጣ ከመከራ አውጣን ነው አይደል? ሰማዕታቱ ግን በመከራ ውስጥ ሆነው አምላክ ሆይ ይሄ መከራ ዋጋ የምናገኝበት ጸጋ የምንደራረብበት ነውና ከዚህ መከራ ተሰቀን እንዳንወጣ አምላክ ሆይ መከራውን የምንታገስበት ኃይል ስጠን ነው የሚሉት። ስለዚህ እግዚአብሔር በዝም የሚለው የሚታገሰው የእኛን የሃይማኖት መጠን ለመለየት ነው። የትዕግስታችንን መጠን ለመለየት ነው። ሐዋርያትም እንደዛ ሲንጫጩ እሱ አይሰማው ነው እንዴ? አይሰማው ነው እንዴ? ዝም ያለው? ሲንጫጩ ምን በአንዲት መርከብ ያ ሁሉ ማዕበል እየተነሳ እነሱ እየተንጫጩ ኧረ ስንሞት ግድ አይልም እያሉ ሲንጫጩ ዝም ብሎ አይደለም እኮ፣ አይደለም። ሁለተኛ ሌላኛው ምክንያት ደግሞ እንዲለምኑትም ጭምር ነው። እንዲለምኑት መከራን ጸጥ የሚያደርግ እሱ መሆኑን እንድንረዳ ነው ዝም የሚለው እግዚአብሔር ይላል። አሁን ዓለም ገና እግዚአብሔር የሰላም አምላክ መሆኑን አላወቀም፣ አላወቀም እኮ። አሁን ይኸውላችሁ አንድ ሰሞን የሆነ መከራ ሲመጣ የሆነ የሰላም ሚኒስቴር ተቋቋመ አይደል? ገና ሰው ሰላም የሚገኘው በሚኒስቴር መዋቅር ስለመሰለው ማለት ነው። ከዛ በኋላ ትንሽ ሲጨንቃቸው የምህላ ጸሎት አለ። ትንሽ ሲጨንቀው ሰው በመከራ ውስጥ ሲቆነጠጥ የእግዚአብሔርን ኃያልነት መረዳት ይችላል፣ ይጀምራል። ስለዚህ እግዚአብሔር ዝም ይላል። አልታወቀማ፣ እግዚአብሔር ተረስቷል። በትውልዱ ልቡና ስለሌለ ሁሉን ማድረግ የሚችል፣ ሰላም ማምጣት የሚችል፣ ሁሉን ማስተካከል የሚችል እግዚአብሔር መሆኑ እስኪያውቅ ድረስ እግዚአብሔር ዝም ይላል። ይዘገያል። እግዚአብሔር ይዘገያል። እግዚአብሔር ይዘገያል፣ ይዘገያል፣ ዝም ይላል፣ ዝም ይላል። ሲገለጥ ግን በአንዴ ነው። የዚህ ጊዜ ሐዋርያቱ መጮህ ጀመሩ። አረ አምላክ ሆይ አድነን አሉ። ይህን ቃል ይፈልጋል እግዚአብሔር፣ አድነን የሚለውን በፍጹም ሃይማኖት ሆኖ የሚለምኑት ልመና በፍጹም። አሁን የዛ ጊዜ ጳጉሜን ምናምን የጸሎት ጊዜ ለሀገሪቱ ሰላም፣ ይሄኛው ፕሮቶኮል ነው፣ እውነት አይደለም። ይሄ ፕሮቶኮል ይባላል። ፕሮቶኮል የሃይማኖት ሰዎች ያው ስለሚሉ ከሃይማኖት አንጻር እስቲ እሱን እናሟላላቸው ከሚያደርጉት ከሆነ ብለው መንግስት ያዋቀረው ፕሮቶኮል ነው። በዚህ እግዚአብሔር አይሰማም፣ በፕሮቶኮል አይሰማም። ምህላ እንኳ እዚህ ሲታወጅ ቤተክርስቲያኒቱ በሲኖዶስ እንኳ የምታውጀው ምህላ የውሸት ነው፣ የውሸት ነው። ምህላው ሰዎች ምህላ አይሉም እንዴ አባቶች እንዴ ዝም አሉ ስለሚሉ ሰዎች ለምን ዝም ይላሉ ተብሎ ነው ጸሎት የሚደረገው። ይሄንን አይሰማም። ጸሎት እኮ ከልቡና የሚወጣ እኮ ነው። ልመና ከመጨነቅ ከልቡና የሚወጣ ነው። ራስን በማዋረድ የሚሆን ይሄንን ጸሎት ይለምናል። ሐዋርያትም ፍጹም ጭንቀት ውስጥ ስለገቡ አዳኙም እግዚአብሔር መሆኑ ስለተረዱ የዚህ ጊዜ ጮሁ። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ የሚል ቃል አለ። ጻድቃን ጮሁ እግዚአብሔርም ሰማቸው ይላል። ጻድቃን እውነተኞች ማለት ነው። እውነተኛ ልመናን ያቀረቡትን እግዚአብሔር ጩኸታቸውን ይሰማል። የዚህ ጊዜ ተነሳ፣ ተነሳ። እግዚአብሔር ሲነሳ እኮ ደቂቃ አይፈጅበትም ነገሮችን ለማስተካከል። እግዚአብሔር ደቂቃዎች እኮ አይፈጅበትም። የዚህ ጊዜ ባሕሯን እናንተ ስለምንድን ነው የምትጠራጠሩት ብሎ መጀመሪያ ወቀሰ፣ ወቀሳ ገባ። ይዋቀሳል። ኑ ንትዋቀስ እግዚአብሔር አይደል ያለው ኢሳይያስስ? ኑ እግዚአብሔር እንዋቀስ ይላል። ከኔ ጉድለት ካለብኝ እስቲ ውቀሱኝ ይላል። ከእግዚአብሔር የተገኘ የእግዚአብሔር ጉድለት አለበት? እግዚአብሔር በእኛ ሕይወት ውስጥ ያጎደለው ነገር አለን? የለም። ግን እንዋቀስ ይላል። ጉድለት ሳይኖርበት እንዋቀስ የሚል እኮ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ምንም ነገር ሳይኖርበት፣ ምንም ነገር። ከዛ ወቀሳቸው። እናንተ ሃይማኖት ውዳድ ሃይማኖታችሁ ጥርጥር ያለበት ብሎ ከገሰጻቸው በኋላ፣ ይህንን ከተናገረ በኋላ እስቲ ደግሞ ራሳችሁ ተፍጨርጨሩ አላለም።
ለምነውታልና ወደ ማዳኑ ሄደ። የዚህ ጊዜ አርምሚ አላት፣ ዝም በይ አላት፣ ዝም በይ አለ። እንደዛ ስትደነፋ የነበረች ባህር ወኮነ ዐቢይ ዛሂን ይላል። ጽኑ ጸጥታ ሆነ ይላል። ጽኑ እኮ ነው ዐቢይ ይለዋል። ጽኑ ጸጥታ ሆነ። ይኸውላችሁ ቀድሞ ከነበረው የጸና፣ ቀድሞ እኮ እንደዚህ መንጀዋጀው ነበረ እኮ። ማዕበሉም ከመነሳቱ በፊት በባህር ላይ ያለ ሰው እንደው ትንሽም ቢሆን ትንሽም አለው እኮ እንትን ወደዚህ ማዕበሉ ትንሽ ትይል ይላል። ነገር ግን ጌታችን ዝም በይ ካላት በኋላ ግን ጸጥ ነው ያለው። እግዚአብሔር ከመከራ በኋላ የሚያመጣው ሰላም ምንም እንከን የለውም። ምን የለውም? ምንም ነገር የለውም። ምንም የለውም። ሁሉን ዝም ነው የሚያደርገው። ይላችሁ ጌታችን ከስቅለት በኋላ የሰጠው ሰላም እኮ ምንም መናወጥ እኮ የለበትም። ምንም መናወጥ የለበትም። ምንም መናወጥ የለበትም። እኛ ብቻ እግዚአብሔርን እንጠብቅ። በወጀቦቹ መካከል እግዚአብሔርን እንጠብቅ። እንኳን በዚች በዓለመ ፍዳ ይቅርና በዓለመ መላእክት እኮ መታወክ እኮ መጥቷል። በዓለመ መላእክት እግዚአብሔር ፈጥሬያቸዋለሁ፣ ፈጣሪያቸውን መርምረው ይወቁ ሲል እግዚአብሔር አምላካችን ተሰወራቸው ይላል። በባህሪው እግዚአብሔር ባይርቅም ስውር ነው። ስውር ነው። ይኸውላችሁ ነፍስ ከነፍስ ከነፋስ ትረቃለች፣ ከነፍስ ደግሞ መላእክት ይረቃሉ። ታዲያ ከመላእክት ደግሞ የመላእክት ሕሊናቸው ይረቃል። የመላእክት ሀሳባቸውና ሕሊናቸው ከመ ሥጋ ገዚፍ ይላል በአረጋዊ መንፈሳዊ ላይ፣ እንደ ተራራ የገዘፈ ነው በእግዚአብሔር ዘንድ። የእነሱ ነገር እንኳን ረቂቅ ሀልዮታቸው ሀሳባቸው በእግዚአብሔር ዘንድ እንደ ተራራ ነው። ታዲያ እግዚአብሔር በባህሪው ተሰወራቸው፣ ተሰወራቸው። የዚህ ጊዜ በመላእክት ከተማ ሁከት ሆነ። እግዚአብሔር ሲለይ ሁከት ይመጣል። ማን ሲለይ? እግዚአብሔር ሲለይ። እግዚአብሔር የሌለበት ሰላም የለም። እግዚአብሔር ከሌለ ሰላም የለም። አሁን ሰዎቹ እኮ ሰላም፣ ፍቅር፣ አንድነት እናምጣ የሚሉት እግዚአብሔር በሌለበት እኮ ነው። እግዚአብሔር በሌለበት እንዴት ሰላም ይኖራል? እግዚአብሔር በሌለበት ሰላም ይኖራል? እንዴት ሆኖ? ባለቤቱ እኮ እሱ እኮ ነው። የሰላም አምጪውም ነሺውም ሰጪውም እሱ እኮ ነው። እሱ እኮ ነው። ባለቤቱ ሳይኖር አሁን ለምሳሌ ፓርላማ አፈ ጉባኤ ሳይኖር ስብሰባ አለ እንዴ? አለ እንዴ? እንዴት ይኖራል? አይኖርም እኮ። አፈ ጉባኤው ስብሰባውን በሚደበድበው ደብድቦ ነው የሚያስጀምረው እኮ አይደል እንዴ? እሱ ካላስጀመረው፣ እሱ አንተ አውጣ፣ አንተ በል፣ አንተ ተናገር ካላለ ይሆናል እንዴ? አይሆንም እኮ። እሱ ከሌለ እኮ ብጥብጥ ነው የሚሆነው። አንዱም ይናገራል፣ አንዱም ይናገራል፣ ስርዓት የለውም። እግዚአብሔር በሌለበት ምንም ነገር የለም። ምንም ነገር የለም። እግዚአብሔር ከሌለ፣ እግዚአብሔር ከሌለ ሁሉ የለም። በዓለመ መላእክትም እግዚአብሔር ጥቂት ቢሰወራቸው ሁከት ተፈጠረ፣ ተፈጠረ። ቅዱሳን መላእክቱ አስተዋይ ሕሊና ተሰጥቷቸዋልና እምአይቴ መጻእነ፣ ከወዴት መጣን? ወመኑ ፈጠረነ፣ ማንስ ፈጠረን? ለለ ርእሰኑ እርስ በርሳችን ነው የተፈጣጠርነው እስከሚሉ ድረስ ሁከት ሆነ። የዚህ ጊዜ ከመላእክቱ ከተማ አንድ አወናባጅ ተገኘ። አቡሃ ለሐሰት የሚባል ሐሰትን ከልቡናው ያመነጨ ዲያብሎስ ብቅ አለ፣ ብቅ አለ። ሲመለከት መላእክቱ ታውከዋል። በዚህ ሁከት መካከልማ ሰርጌ ብገባ ብዙ ተከታይ አፈራለሁ አለ። በሁከት መካከል ብዙ ተከታይ የሚያፈራ አለ። በምን መካከል? በሁከት። ክርስቲያን በልቡናው ምንም ሁከት ባለበት ዓለም ውስጥ ራሱ ሁከት የለበትም። የጸና አምድ ነው ክርስቲያን በሚታወክ ዓለም ውስጥ። አሁን እኮ ብዙ ቲፎዞ በዘር ፖለቲካ ውስጥ አሁን ብዙዎቻችን ተሳታፊ ሆነናል። በሁከት ውስጥ ብዙ ሰው ጠልቆ ይገባል። ክርስቲያን ግን በሁከት ዓለም ውስጥ ጸንቶ የሚኖር ነው። ጸንቶ ነው ሎጥ ልቡን እያስጨነቀ ይኖር ነበር ነው የሚለው እኮ። በዛ በሰዶምና በገሞራ ያ ሁሉ ኃጢአት በሚሰራበት ልቡን አስጨንቆ በንጽህና ይኖራል። ክርስቲያን የሚታወቀው በሁከት ዓለም ውስጥ እንደ አምድ ጽኑ ሲሆን፣ እንደ አምድ ጽኑ ሲሆን። ታዲያ ዲያብሎስ መታወካቸውን አይቶ በዚህ ውስጥ መካከልማ ቲፎዞ አገኛለሁ አለ። ቲፎዞ አገኛለሁ አለ። ቲፎዞ አገኛለሁ አለ። ከዛ እኔ እንዲህ አለ፣ እንዲህ አለ፣ አሰበ፣ ቲፎዞ አገኛለሁ፣ እኔ ፈጣሪ ነኝ ብል በማዕረግም ከፍ ያልኩኝ ነኝ፣ ከእነሱም ከፍ ያለ ቦታ ላይ ነው የተቀመጥኩ፣ ስለዚህ ሰው ይከተለኛል አለና ቃል ተናገረ። አስቦም አልቀረም ይላሉ አበው። ያሰበው ቢተው እንዳሰበው ቢቀረው ኃጢአት ባልሆነበትም ነበር። ነገር ግን ያው ያሰበውን መናገር ጀመረ። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ የፍጥረታት ሁሉ ፈጣሪ የስራዎች ሁሉ አስገኝ እኔ ነኝ አለ።
የዚህ ጊዜ መናወጹ በጣም አየለ። አንዳንዶቹ እውነት ብለሃል፣ አንተማ ከኛ በማዕረግም ትበልጣለህና እውነት ነው አንተ ፈጥረናል አለ። ሌሎኞቹ ደግሞ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? አንተ ስናይ እኛ ነው የምትመስለው፣ ስለዚህ ልትፈጥረን አትችልም ወይንም አትፈጥረንም ሳይሉ በመሃል ሆኑ፣ በመሃል ሆኑ። ሌሎቹ ግን ያው በመከራ የተፈተኑት ጌታ እስኪገለጥ ድረስ የሚጸኑት ግን እንዲህ አሉ፣ ንቁም በበህላዌነ እስከ ንረክቦ ለአምላክነ አለ። በመከራ ውስጥ የሚድነው እንዲህ አይነቱ ሰው ነው። እንዲህ አይነቱ ሰው ነው። ቀጥ ብሎ የሚቆሙ፣ ይሄ ሲያወራ ዝም የሚል፣ ይሄም ሲያወራ የተማረበትን አምላኩን እስኪያገኝ ዝም የሚል ሰው ነው የሚድነው። አሁንም እንደዚህ ወጀብ ነች ዓለም እየተናወጠች ነው። በዚህ ጊዜ ቆም የሚል ያው እኮ ነፍሑ ነፋሳት ወውሕዙ ወሓይዝ ወገፍዕዎ ለውእቱ ቤት ወወድቀ የሚለው እኮ ይህንን ነው። ቃሌን ሰምቶ የሚፈጽማት በጽኑ አለት ላይ የተመሰረተ ቤት ይመስላል። ንፋሳት ቢነፍሱ፣ ጎርፎች ቢጎርፉ፣ ይህን ቢያደርግ ከተማረው ትምህርት አይናወጽም ነው። አሁን ይህ በእውነተኛ መሰረት ላይ የታነጸ ሰው ይቆማል። ምንም ነገር ቢመጣ፣ አንዱ ቢመጣ፣ አንዱ ቢመጣ አይናወጽም፣ አይናወጽም፣ ልቡ አይሸበርም። ታዲያ ቅዱስ ገብርኤልና ተከታዮቹ ጌታችንን እስከምናቅ ዝም እንላለን አሉ። ይህም ብቻ አይደለም፣ እኛ እንቆማለን አሉና ከዛ ግማሾቹ ሲያጋድሉ ሲመለከቱ እስቲ አንተ ፈጣሪ ነኝ ትላለህ፣ ክንፍ ከክንፋችን፣ ብርሃን ከብርሃናችን፣ መልክ ከመልካችን ይመሳሰላል፣ ፈጣሪ በፍጡሩ ይታወቃልና እስቲ ፈጥረህ አሳይ አሉት። ዲያብሎስ አያፍርምና ሊፈጥር እጁን ወደ እሳት ውስጥ ቢጨምር እርር ኩምትር አለ ይላል። እርር ኩምትር አለ። የዚህ ጊዜ ያው ፈጣሪ አይደለህም አሉት። ዲያብሎስ ልቡ ደንዳና ስለሆነ አይ አሁን ባይሆንልኝ በኋላ ይሆንልኛል ብሎ አሁንም ጊዜ ማራዘም ሲጀምር ወተከሥተ ብርሃን ዐቢይ ይላል። ድንቅ ብርሃን ተገለጠ ይላል። ብርሃን የተባለው እሱ እግዚአብሔር ነው። የዚህ ጊዜ ይሄ ብርሃን እግዚአብሔር ኮኖሙ ጥበብ ወልቡና ይላል። ለዛ ለጸኑት ማስተዋልና ጥበብ ሆናቸው ይላል። ለየትኞቹ? ለየትኞቹ? ለጸኑት። እንደውም አባቶች በትርጓሜ ይሄ ስሁት ስቶ ሳያስታቸው ልገለጥ ብሎ እግዚአብሔር ብርሃኑን ገለጠ ነው። ስቶ ምን ሳይላቸው እግዚአብሔር ይመጣል። እንደዚህ ሰዎች ስሁታን ሲያይሉ እነዚህማ ስተው ልጆቼንም እንዳያስቱ ብሎ እግዚአብሔር ይገለጣል እኮ። ምናችንን አይቶ ነው ግን የሚገለጠው? አምላካችንን እስከምናገኝ ድረስ እንቆማለን ስንል እግዚአብሔር ይገለጣል። ያለበለዚያ ግን ከተወላወልን ለምን ይገለጣል እግዚአብሔር? ለምን ይገለጣል እግዚአብሔር? ካልፈለግነው እኮ እሱም ለምን እሱ ካልፈለግነው ርሕቅሙ እምእግዚአብሔር ወውእቱኒ ረሐቀ እምኔክሙ የሚል ገጸ ንባብ አለ በመጽሐፋዊ ላይ። ከእግዚአብሔር ራቃችሁ እሱም ከእናንተ ራቀ ይላል። በራቅነው ቁጥር እግዚአብሔር እሱ አስገድዶ በግድ አንገታችንን ጎትቶ የሚያስገባ አምላክ አይደለም። ይርቃል። የዚህ ጊዜ ያ ብርሃን ሲወጣ ማስተዋልና ጥበብ ሆናቸው። የዚህ ጊዜ ቅዱስ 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 እግዚአብሔር ጸባዖት ፍጹም እያሉ ቅዱሳን መላእክቱ እግዚአብሔርን ማመስገን ጀመሩ ይላል። ስለዚህ እግዚአብሔር አምላክ አይዘገይም፣ አይዘገይም። አንዳንዴ እግዚአብሔር የሚዘገየው እኛ ንስሐ እንድንገባ ነው። ምን እንድንገባ ነው? ምን እንድንገባ ነው? ይሄንን ገጸ ንባብ አነበዋለሁ። በሁለተኛ ጴጥሮስ በምዕራፍ 3 ቁጥር 9 ላይ ያለ አንድ ቃል አለ። ለአንዳንዶች ይላል። ለስንቶች? ለአንዳንዶች የሚዘገይ እንደሚመስላቸው፣ ምን እንደሚመስላቸው? የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ስለምን ቃሉ? ስለ ተስፋ ቃሉ አይዘገይም፣ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ሳለ እናንተን ምን ይላል? ይታገሳል ይላል። ምን ይላል? እግዚአብሔር እኮ፣ እግዚአብሔር አምላካችን ፈጥኖ የሚቀጣ ቢሆን ኖሮ ማን ይቀመጥ ነበር? አሁን ዓለም እኮ ብዙ ሰው እግዚአብሔርን ትዕግስት እንደው የሚገዳደረው ለምን ብሎ ነው? ሰዎች እንዲህ ሲያርዱ፣ እንዲህ ሲቆርጡ፣ ምን ሲሉ፣ ምን ሲሉ እንዴት እግዚአብሔር ዝም ይላል ይላል። ዝም እንዴት ይላል? እንዴት ይላል ይላል። እንዴት ዝም ይላል ይላል። እግዚአብሔርማ ዝም ባይል አንድ ሰው ባይኖር ነበረ። ከሚሰብከው እስከሚሰበከው፣ ከሚቀድሰው እስከሚያስቀድሰው፣ ከሚቆርበው እስከሚያቆርበው ይጠፋ ነበረ። እግዚአብሔር እኮ ዝም ያለው ንስሐ እንድንገባ ነው ሁላችንም። ምክንያቱም ሁላችንም ተጨልጠን ተገርኝተን እግዚአብሔርን በድለነዋል።
በድለነዋል። እግዚአብሔር ግን ለንስሐ ጊዜ ሲሰጥ ዝም ይላል። ምን ሲሰጥ? ምን ሲሰጥ? እግዚአብሔር ለንስሐ ነው ጊዜ የሚሰጠው። ለምንድን ነው የሚሰጠው? ለንስሐ ዝም ይላል እግዚአብሔር። ዝም ይላል እግዚአብሔር። ዝም ይላል። አሁን አንዳንዴ አሁን ንስሐ ግቡ ምናምን ሲባል የሆነ በሀገሪቱ ጭንቀት በጣም የሆነ ነገር ሲሆን ሰው ሁሉ የንስሐን ወሬ ያወራል። ከዛ የሆነ ነገር ወደ ሀገሪቱ መረጋጋት ስትመጣ ደግሞ ይሄ እኮ የማይሆን ነገር ነው፣ ጸጥ ብለው ነው ትንቢቱን የሚናገሩት ብለን ልባችን ይመለሳል፣ ይመለሳል። እግዚአብሔር ግን ቀን የሚያስቆጥረው እኮ ለእኛ ንስሐ ብሎ ነው፣ ለእኛ ንስሐ ብሎ ነው እንጂ አሁን እየተሰራ ያለው ግፍ፣ እግዚአብሔር እየተሰራ ያለው ግፍ በፍጡራን ነው አይደለም፣ በእግዚአብሔር ሕሊና አንድ ቀን አያስቀምጥም። ምክንያቱም እግዚአብሔር ተበቃይ አምላክ ነው። ይሄ ሁሉ ደም እየፈሰሰ ይቅርና እየፈሰሰ ስለ አንዱ የአቤል የጻድቁ ደምን እኮ እግዚአብሔር ዝም አላለም፣ ዝም አላለም እግዚአብሔር። ነገር ግን እግዚአብሔር ይህን ሁሉ እያየ ዝም ያለው ጥቂት እንኳ ንስሐ ገቢዎች ቢኖሩ ብሎ ነው። ምን የሚገቡ ቢኖሩ? ንስሐ። ነገር ግን አሁንም እኛ ኃይሉን ስለዘነጋን ስለምንዘነጋም ጭምር የንስሐ ነገር ልባችን ተራራ ሆኖ ቁጭ ነው የሚለው። አይሆንም እኮ ነው የምንለው። ሁሉን ነገር አይሆንም ነው የምንለው። ልባችን የሆነ ሰሞን ይታወቃል። የሆነ አንዳንድ ሰው ስሜታዊ ያላት ስሜታዊ አይሆን የሆነ ነገር ሲሆን በቃ ልንጠፋ ነው ንስሐ እንግባ እንላለን። የሆነ ነገር ሲሆን ደግሞ በቃ የማይሆን ነገር እኮ የማይሆን ነገር ነው የሚያወሩት ብለን ግን እግዚአብሔር የሚዘገየው ስለምንድን ነው ከተባለ ስለምንድን ነው? ስለ ንስሐ እንድንገባ ነው። አንድ ገጸ ንባብ ሙሉውን አነባዋለሁ። ቤታችሁ ገብታችሁ አንብቡት። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 22 ላይ ያለውን ገጸ ንባብ በዚህ ዘመን ስላለው ነገር ይገልጥ ይሆን ብዬ ስላሰብኩኝ እሱን አነባዋለሁን። ትምህርቴን በዛ እጨርሳለሁ። የመጨረሻው የምዕራፉ መደምደሚያ አይዘገይም የሚል ስለሆነ ነው። ምን የሚል ስለሆነ ነው? አይዘገይም የሚል ስለሆነ ትንቢተ ኢሳይያስ ምዕራፍ 13 ቁጥር 22 ላይ ሙሉውን ገጸ ንባቡን አነበዋለሁ። ቢረዝምባችሁም ወደ ስንት ምዕራፍ ቁጥር ነው ያለው? 22። ልጨርሰው አንብቤ ገጸ ንባቡን ነው ማነበው። ምን ይላል? የአሞጽ ልጅ ኢሳይያስ ያየው ስለ ባቢሎን የተነገረ ሸክም ይላል። ስለማን የተነገረ ሸክም? ስለ ባቢሎን የተነገረ ሸክም ነው። ባቢሎን በዚህ ሰዓት የትኛዋ እንደሆነች በእናንተ ሕሊና ሳያሉት ስለ ሌላም ሀገር ሊሆን ይችላል፣ ስለ ሀገራችንም ሊሆን ይችላል። ገጸ ንባቡን ብታነቡት ይሻላል ብዬ ስላሰብኩ ነው። ምን ይላል? ምድረ በዳ በሆነ ተራራ ላይ ምልክት አቆሙ። ምድረ በዳ በሆነ ቦታ ላይ ምን አቆሙ? ምልክት አቆሙ። ድምፅንም ከፍ አደረጉባቸው። በአለቆችም ደጆች እንዲገቡ በእጅ ጠቀሱ። ቀጣዩ ይፈጸምም ዘንድ ቅዳሴን አዝዣለሁ። ይሄ እንደዚህ ይልና ከዚህ ከቁጥር 6 በኋላ ያለው ባነበው ይሻላል። ምን ይላል? የእግዚአብሔር ቀን ቀርቧልና አልቅሱ። የማን ቀን ደርሷልና? የማን ቀን ደርሷል? የእግዚአብሔር ቀን ደርሷልና አልቅሱ። ሁሉን ከሚችል አምላክ ዘንድ እንደሚመጣ ጥፋት ይመጣል። ስለዚህ እጅ ሁሉ ትዝላለች፣ የሰውም ሁሉ ልብ ይቀልጣል፣ ይደነግጣሉ፣ ምጥና ሕመም ይይዛቸዋል፣ እንደምትወልድ ሴትም ያምጣሉ፣ አንዱም በሌላው ይደነቃል፣ ፊታቸውም የነበልባል ፊት ነው። እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞችንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ ምን ሆኖ ጨካኝ ሆኖ በመዓት በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል። ይህ አያስፈራም? ይህ ቀን ምን ይላል? አያስፈራም? ጨካኝ ሆኖ በመዓት በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል ይላል። እግዚአብሔርን የምናውቀው በመሐሪነቱ ነው አይደል? በቸርነቱ ነው። እግዚአብሔር በመዓቱ ሲመጣ ምን ይመስላል ግን? እግዚአብሔር በመዓቱ ሲመጣ፣ በፍርድ ሲመጣ እግዚአብሔር ምን ይመስላል? እንደምናየው እግዚአብሔር በመዓት ሲመጣ ኃያል አምላክ እኮ ነው። ሲታገስ ነው እንጂ ደስ የሚለው እግዚአብሔር ሲቆጣ ከባድ ነው። ዝም ያለ ሰው፣ ዝምተኛ ሰው ሲቆጣ ያስፈራ?
ያስፈራል። እንዲህ ነው አለ፣ ይመጣል። የሰማይም ከዋክብትና ሰራዊቱ ብርሃናቸውን አይሰጡም። ይሄ ገጸ ንባቡን በትርጓሜ ብታዩት ጥሩ ነው። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም። ዓለሙን ስለ ክፋታቸው ክፉዎቹንም ስለ በደላቸው እቀጣለሁ። የትዕቢተኞቹንም ኩራት እሽራለሁ፣ የጨካኞቹንም ኩራት አዋርደዋለሁ። የቀሩትንም ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ካፌር ወርቅ ይልቅ የከበረ ይሆናል። ስለዚህም በሰራዊት ጌታ በእግዚአብሔር መዓት በጽኑ ቁጣ ቀንም ሰማያትን አነቃንቃለሁ፣ ምድርም ከስፍራዋ ትናወጣለች። እንደተባረረ ሚዳቋ ማንም እንደማይሰበሰበው እንደ በግ መንጋ ሰው ሁሉ ወደየወገኑ ይመለሳል ይላል። ሁሉም ወደየሀገሩ ይሸሻል። እግዚአብሔር የገጸ ንባቡ እንትን ይላል። የተገኘ ሁሉ የተወጋ ይሆናል፣ የተያዘም ሁሉ በሰይፍ ይወድቃል። ሕፃናቶቻቸውም በፊታቸው ይጨፈጭፋሉ፣ ቤቶቻቸውም ይበዘበዛሉ፣ ሚስቶቻቸውም ይነወራሉ። እነሆ ብር የማይሹትን ወርቅም የማያምራቸው ሜዶናውያን በላያቸው አስነሳለሁ። ፍላጻዎቻቸውንም ጎበዞቹንም ይጨፈጭፋሉ፣ የማኅፀንን ፍሬ አይምሩም። ዓይኖቻቸውም ለሕፃናት አይራሩም። እግዚአብሔር ሰዶምንና ገሞራን ባፈረሰ ጊዜ እንደነበረ የመንግስታት ክብር የከለዳውያንም ትዕቢት ጌጥ ባቢሎን እንዲሁ ትሆናለች። ለዘላለም የሚቀመጥባት አይገኝም። ከትውልድ እስከ ትውልድ ድረስ ሰው አይኖርባትም። አረባውያንም ድንኳንን በዚያ አይተክሉም፣ እረኞችም መንጎቻቸውን በዚያ አያሰፍሩም። በዚያም የምድረ በዳ አራዊት ያርፋሉ፣ ጉጎችም በቤቶቻቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ። በዚያም አጋንንት ይዘፍናሉ፣ ተኩላዎችም በግንቦቻቸው፣ ቀበሮችም በሚያምሩ አዳራሾቻቸው ይጮኻሉ። ጊዜውም ለመምጣት ቀርቧልና ቀኗንም አይዘገይም ይላል። ቀኗም አይዘገይም ይላል። ይህንን ስለማን እንደተነገረ በቤታችሁ ገብታችሁ ተመልከቱት። እግዚአብሔር አምላክ ግን የሚዘገይ አምላክ አይደለም። ነቢይ እግዚአብሔር ኢሳይያስ ዕንባቆም እንደተነገረ ይመጽእ ወኢይጐነዲ፣ እግዚአብሔር በቁጣም ይሁን፣ እግዚአብሔር በምሕረትም ይሁን፣ እግዚአብሔር በቸርነትም ይሁን አይዘገይም፣ ይመጣል። አምላካችን እግዚአብሔር ለፍትሐ እግዚአብሔር ለምሕረት እግዚአብሔር አይዘግይብን። ለምን አይዘግይብን? ለምን? አዎ፣ ለምህረት አይዘግይብን። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።